የተወደዳችሁ አድማጮቻችን፣ ዕለተ ረቡዕ ህዳር 22 ቀን 2014 ዓ.ም ከአዋሽ 90.7 ኤፍኤም የሚዲያ ዳሰሳ ፕሮግራማችን ተጀምሯል። የሚዲያ ዳሰሳ ፕሮግራማችን ትኩረቱን የአረቡ ሀገራት ላይ በተለይም ደግሞ ሱዳንና ግብጽን ትኩረት አድርጎ ከሀገራቱ የወጡ መረጃዎች፣ የተጻፉ ጽሁፎችን በሰፊ ትንታኔ ወደ እናንተ የምናደርስበት ፕሮግራማችን ነው። ፕሮግራሙን እየመራሁ እኔ ሀያት ከማል ከዋና አዘጋጁ ኡመር መኮንን ጋር አብረናችሁ ቆይታ እናደርጋለን። በቴክኒኩ ስንታየሁ ለማ አለ። ሀሳብ አስተያየት ጥቆማችሁን ልታደርሱን ለምትፈልጉ 0115543316 እና 0115543319 የስልክ መስመሮቻችን ክፍት ናቸው። 6804 ላይ አጭር የጽሁፍና የድምጽ መልእክቶችን ልታደርሱን ትችላላችሁ። ከራዲዮ ስርጭታችን በተጨማሪ ልትከታተሉን ለምትፈልጉ በዌብሳይታችን www.awashfm.net እና በፌስቡክና በዩቲዩብ አዋሽ 90.7 ኤፍኤም፣ በቴሌግራም አዋሽ ኤፍኤም 90.7 እንዲሁም በኢንስታግራም ገጻችን አዋሽ ኤፍኤም ላይ ልትከታተሉንና ልታደምጡን ትችላላችሁ። ኡመር፣ እንኳን ደህና መጣ።
እንኳን ደህና ቆያችሁን።
እስቲ የዛሬ ርዕሰ ጉዳዮቻችን።
እሺ፣ አመሰግናለሁ። እንግዲህ ዛሬም ዕለተ ሮብ ነው። በሳምንት ሶስት ጊዜ የሚዲያ ዳሰሳ የምናቀርብበት ሰዓት ላይ እንገኛለን። ዛሬም የተለያዩ ርዕሰ ጉዳዮችን ይዤ መጥቻለሁ ከተለያዩ የአረብ መገናኛ ብዙኃን፣ በተለይም ደግሞ ከግብጽና ከሱዳን ያገኘኋቸው የተለያዩ መረጃዎች አሉ። ዛሬ ወደ ሰባት የሚደርሱ ርዕሰ ጉዳዮች አሉ። ከነዚህ መካከል በሱዳን ላይ ምንም አይነት ወታደራዊ ጥቃት አልሰነዘርኩም ስትል ኢትዮጵያ ስለማስተባበሏ ሱዳኖች የዘገቡት ነገር አለ። ያው ባለፈው ሰኞ ዕለት ይህን በተመለከተ ሰፊ ዘገባ ይዘን መጥተን ነበረ። አብዛኛው የዓለም አቀፍ መገናኛ ብዙኃንም ትኩረት ሰጥተው ሲንቀሳቀሱበት የነበረ ርዕሰ ጉዳይ ስለነበረ እሱን ጉዳይ በተመለከተ የኢትዮጵያ መንግስትም of course መግለጫ ሰጥቷልና እሱን ነው ይዘው ለመምጣት የሞከሩት። ግን በዝርዝር ምን ማለታቸው እንደሆነ እናየዋለን። ሌላው ሁለተኛው ጉዳያችን ከኢትዮጵያ ጋር ጠላት አይደለንም፣ ፈሽቃ ግን የሱዳን ነው ሲሉ አልቡርሃን እርስ በርሱ የሚጣረስ አይነት መግለጫ የሰጡበት ሁኔታም አለ። ከዚህ ድንበሩ ድረስ ሄደው እዛ ድረስ ሄደው ያዩት ነገር አለ። እሱንም እንመለከታለን። ሌላው ሶስተኛ ጉዳያችን የምንመለከተው ባለፈው ዓመት ካስመለስናቸው ግዛቶች አንድ ስንዝር እንኳን አሳልፈን አንሰጥም ሲሉ ደግሞ እንደገና ዛቻ አዘል የመሰለ መግለጫም አልቡርሃን ሰጥተዋል። እና አልቡርሃን እንግዲህ ያው እርስ በርሱ የሚጋጭ መረጃ ነው እየሰጡ ያሉት። እነዚህንና በተለይ ደግሞ ከ No More እንቅስቃሴ ጋር፣ ንቅናቄ ጋር በተያያዘ መጨረሻ ላይ የምናየው ጉዳይ ይኖራል። የሱዳን ጉዳይም ደግሞ እንደዚሁ የውስጥ ጉዳያቸው ማለት ነው ከምንመለከታቸው ዋና ዋና ጉዳዮች ነው። ሀያት።
እሺ ኡመር፣ አድማጮቻችን እነዚህንና ሌሎችን ርዕሰ ጉዳዮች ከኛ ጋር አብራችሁን ስትቆዩ ትከታተላላችሁ። አንድ ሰባት የሚሆኑ ነጥቦችን እናነሳለን። እስቲ ወደ መጀመሪያው ርዕሰ ጉዳይ እንለፍ። በሱዳን ላይ ጥቃት አልሰነዘርኩም ስትል ኢትዮጵያ ማስተባበሏን የሱዳን ሚዲያዎች ስለመዘገባቸው።
አዎ፣ እንግዲህ የመጀመሪያው ጉዳያችን እንዳልኩሽ ይኸው ነው። በሱዳን ላይ ምንም አይነት ወታደራዊ ጥቃት አልሰነዘርኩም ስትል ኢትዮጵያ አስተባበለች ሲሉ የሰሩት ዜና አለ። ይህን ራኩባ ኒውስ የተባለው የሱዳን ጋዜጣ ነው የጻፈው። November 30 2021 የትናንት ዜና ነው ማለት ነው። ምንድን ነው የሚለው ዜናው? በሱዳን ላይ በፍጹም ምንም አይነት ወታደራዊ እርምጃ አልወሰድኩም ስትል ኢትዮጵያ ያስተባበለች ሲሆን ኃላፊነቱንም ኢትዮጵያን እየተዋጉ ላሉት አማጽያን አሸክማለች ወይም ደግሞ አሳልፋ ሰጥታለች ሲሉ ነው የዘገቡት። ኢትዮጵያና ሱዳን የይገባኛል ውዝግብ ውስጥ ከፍተኛ ግጭት ውስጥ በገቡባት ፈሽቃ አካባቢ የኢትዮጵያ ወታደሮች ድንበሬን ጥሰው ገብተው ስድስት ወታደሮች ሞተውብኛል፣ 30 እንደሚሆኑት ደግሞ ቆስለውብኛል ሲል ሱዳን ኢትዮጵያን መክሰሱ ይታወሳል ነው የሚለው። የሱዳን መንግስት ያቀረበው ክስ ከእውነት የራቀ ነጭ ውሸት ነው፣ በኢትዮጵያና በሱዳን መካከል ምንም አይነት ወታደራዊ ግጭት የለም ሲሉ የመንግስት ኮሚኒኬሽን ኃላፊው ዶክተር ለገሰ ቱሉ መናገራቸው ይታወሳል ሲሉ ነው ሱዳኖች የዘገቡት። ይቀጥሉና የኢትዮጵያ መንግስት በኢትዮጵያ ቴሌቪዥን ባሰራጨው መረጃ መሰረት የታጠቁ አሸባሪዎች፣ ሽፍቶችና የኢትዮጵያ ጠላቶች ከሱዳን ወደ ኢትዮጵያ ገብተው ጥቃት ለመሰንዘር ቢሞክሩም ተደምስሰዋል ሲል ይዘግብ እንጂ በማስረጃ ግን አላስደገፈውም ሲል ራኩባ ኒውስ ዘግቧል ነው የሚለው። በመጨረሻም የትግራይ ነጻ አውጪ ግንባር ስልጠናውን የሚያገኙት ሱዳን ውስጥ ነው፣ የተለያዩ የሎጂስቲክ ድጋፎችንም ከውጭ ሀገራት ያገኛል ሲሉ ዶክተር ለገሰ ገልጸዋል ይሉና እነማን እንደሆኑ ግን ከመናገር ተቆጥበዋል ሲሉ እንግዲህ ራኩባ ኒውስ በዚህ መንገድ ነው ዜናውን የሰራው። ግን ይህም በተመለከተ ያው በቅድም እንዳልኩሽ ሰኞ ዕለት በሰፊውና በዝርዝር ተመልክተነዋል። ምክንያቱም ጉዳዩም በጣም ትኩስ የነበረ፣ በጊዜው በጣም በርካታ የሚባሉ ማህበራዊ መገናኛ ብዙሃን በሰፊው ሲዘግቡት የነበረ ጉዳይ ስለነበረ ነው። ግን ትልቁ ነገር እኛም ባለፈው ሰኞ ዕለት ለማለት እንደሞከርነው የኢትዮጵያ መንግስት በፍጹም ብለናል። እኛ ምናልባት የምታስታውሽ ከሆነ ምንድን ነው ያልነው? የኢትዮጵያ መንግስት አሁን ባለው ሁኔታ በሱዳን ላይ ወታደራዊ ጥቃት ለመሰንዘር ወይም ደግሞ ጦርነት ውስጥ ለማስገባት የሚያስችል አሁን እንትን የለንም ያለንበት ሁኔታ። ስለዚህ እንዲያውም በተቃራኒ ነው። እንዲያውም ከተቻለ ብዙ ጊዜ የኢትዮጵያ መንግስት እየጣረ ያለው ምንድን ነው? በተቻለ ሁኔታ ከሱዳን ጋር ያለንን ግንኙነት እንትን ለማለት፣ ለማሻሻል፣ የበለጠ ለማዳበር ነው የኢትዮጵያ መንግስት እየሰራ ያለው። ለዚህ ትልቁ ማስረጃ እንዲሁም አሁን በቅርቡ 2 ሳምንት ራሱ አይሞላውም ፍቅር ያሸንፋል የሚባል አንድ እዚህ ኢትዮጵያ ውስጥ የተቋቋመ ድርጅት የሱዳንንና የኢትዮጵያን ትልልቅ ሰዎች ኃላፊዎችን ሰብስቦ ዲፕሎማቶችም የተገኙበት በኢትዮጵያና በሱዳን መካከል ያለውን ወዳጅነትና ግንኙነት ለማጠናከር በሚያስችል ሁኔታ በጣም ጥሩ የተባለ ዝግጅት እንዳረገ ነው እኛ መረጃ ያለን። ከዛም አልፎ የሱዳን ሁልጊዜ ሱዳን ችግር ውስጥ በገባ ጊዜ የኢትዮጵያ መንግስት የሚሰጣቸው አቋሞች፣ የሚያደርጋቸው ድጋፎች፣ የሱዳንን ሰላም ለማረጋገጥ የኢትዮጵያ መንግስት የሚያሳዩ ቁርጠኝነት እና ታማኝነት ይሄ በፍጹም የሚካድ ነገር አይደለምና አሁን ባለው ሁኔታ ኢትዮጵያና ሱዳን ጦርነቱ ይገባሉ ተብሎ ማሰብ ከባድ ነው ነበር ያልነው። ስለዚህ አሁን the same thing ነው። የኢትዮጵያ መንግስትም በመንግስት ኮሚኒኬሽን ጉዳዮች አማካኝነት የተሰጠው መግለጫ እኛ ሰኞ ዕለት የሰጠነውን አስተያየት ነው። ስለዚህ እውነታው ይሄ ሆኖ እያለ ግን ምንድን ነው የተከሰተው ነው። ግጭቱ አልተከሰተም ማለት አይቻልም፣ ተከስቷል። ግን ምንድን ነው የሆነው? እዛው ሱዳን ውስጥ ሲሰለጥኑ የነበሩ የሳምሪ ቡድን አባላት የነበሩ በማይካድራ ላይ ከፍተኛ የሆነ የዘር ጭፍጨፋ ፈጽመው ወደ ሱዳን ተጠልለው እዛ ገብተው ከፍተኛ የሆነ ወታደራዊ ስልጠና ሲሰጣቸው የነበሩ፣ እንዲሁም ደግሞ በርካታ የትግራይ ወጣቶች ጦርነቱን እየሸሹ በሄዱበት ጊዜ በተለይ ደግሞ ታጣቂዎችን ለብቻ እየመረጡ የሱዳን መንግስት ለብቻቸው የስደተኛ መጠለያ ውስጥ አስገብተው ከፍተኛ የሆነ ወታደራዊ ስልጠና የተሰጣቸው እንደነበረ እኛ ደጋግመን ዘግበናል። ያ የሆነበት ምክንያት ለምንድን ነው? በሆነ ጊዜ በኢትዮጵያ ላይ ጫና ለመፍጠር፣ ወታደራዊ ጥቃት ለመፈጸም ነው። እና ሱዳኖች ምንድን ነው እያደረጉ ያሉት? እነሱ በቀጥታ ወደ ጦርነት ሳይገቡ ግን በእኛ ልጆች አማካኝነት፣ በባንዳዎች አማካኝነት በኢትዮጵያ ላይ ጥቃት ለመፈጸም ከፍተኛ የሆነ ዝግጅት እንዳለ በጣም በተደጋጋሚ የተነገረበት ሁኔታ ነው ያለው። እና እነዛ የነበሩት ታጣቂዎችም በጣም በርካታ ጊዜ 12፣ 13 ጊዜ ሙከራ አድርገዋል። ግን በሁሉም ጊዜ እየተደመሰሱ እየተመለሱበት ሁኔታ ነው ያለው። እና ኢትዮጵያን የገጠማት ጦርነት ምንድን ነው? አሁን ከሱዳን ጋር ሳይሆን እዛ ታጥቀው ኢትዮጵያን ለማፍረስ የውጭ የምዕራባውያንን ዓላማ አንግበው የግብፅና የሱዳንን ተልእኮ ይዘው መጥተው ተላላኪዎችን ነው ኢትዮጵያ ጦርነት የገጠመች እንጂ ከሱዳን መንግስት እንዳልሆነ መታወቅ አለበት። ግን አብረው የመጡ ሱዳናውያን ነበሩ። Of course እነሱ የተገደሉበት፣ የተማረኩበት፣ የቆሰሉበት ሁኔታ ነው ያለ እንጂ የለየለት ጦርነት ውስጥ አይደሉም። ይሄንን እኛም ባለፈው ሰኞ ዕለት በሰፊው የዘገብንበት ሁኔታ ነው ያለው። ግን እዚህ ላይ የኢትዮጵያ ወታደሮች ድንበሬን ጥሰው ገብተው ስድስት ወታደሮች ሞተውብኛል፣ 30 እንደሚሆኑ ደግሞ ቆስሎብኛል ነው አሁን እያለ ያለው። የሚገርምሽ ነገር እዚህ ላይ ባለፈው ሰኞ ዕለት ይዘነው በመጣነው ዘገባ ላይ የሱዳን መንግስት ራሳቸው ባወጡት መግለጫ ላይ ወደ 21 ወይም ደግሞ ወደ 20 አካባቢ የሚሆኑ ወታደሮች ከፍተኛ የጦር ጀነራሎችን ጨምሮ ተገድለውብኛል ነበር ያለ። አሁን ግን ከ2 ቀን ከ3 ቀን በኋላ ደግሞ እንደገና በበነጋታው የሰጠው መግለጫ ስድስት ወታደሮች ናቸው የተገደሉብኝ ነው እያለ ያለው። ስለዚህ ይሄ ምን ማለት ነው ወደሚለው ስንመጣ እውነታው ያ ነበረ፣ ምናልባት ሊሆን ይችላል። ግን እነሱ ለምንድን ነው ቁጥሩን የቀነሱበት የሚለው ምክንያት መጀመሪያ ላይ አጋነው በኢትዮጵያና በሱዳን መካከል really የለየለት ጦርነቱ ተገብቶ ነበር የሚለውን እውነታ ለማስጨበጥ፣ ሐሰት ግን እውነት አስመስሎ ለማቅረብ፣ ለዓለም አቀፉ ማህበረሰብ ተጎድቻለሁ፣ ተመትቻለሁ ለማለት አስቦ ነበረ። ያ ባለመሳካቱ የኢትዮጵያ መንግስት የሰጠው መግለጫ በጣም ብልህነት የተሞላበት፣ ትዕግስት የተሞላበት ስለሆነ እኛ ከሱዳን ጋር የገጠምነው ጦርነት የለም ስላለ ይህንን ቁጥሩን ወደ ማሳነስ መጥተዋል። ያም ብቻ ሳይሆን የህዝባቸውን ስነ ልቦና ለመጠበቅም ነው። እንዴት በአጭር ጊዜ ውስጥ በተደረገ ጦርነት 20 የሚሆን ወታደር ያውም ደግሞ ጀነራሎች ይገደሉብናል ምናምን የሚል ጥያቄ እያስነሳባቸው ስለመጣ እንደገና ቁጥሩን ቀንሰው ወደ ስድስት አድርሰውታል ማለት ነው። እንግዲህ ይሄ የራሳቸው ጉዳይ ነው። እንግዲህ ምን ማድረጋቸው በኢትዮጵያና በሱዳን መካከል ምንም አይነት ወታደራዊ ግጭት የለም ሲል የመንግስት ኮሚኒኬሽን ኃላፊው ተናግረዋል ነው የሚሉ፣ ይሄው ነው።
ሌላው ግን የታጠቁ አሸባሪዎች፣ ሽፍቶችና የኢትዮጵያ ጠላቶች ከሱዳን ወደ ኢትዮጵያ ገብተው ጥቃት ለመሰንዘር ቢሞክሩም ተደምስሰዋል ሲል ይዘግብ እንጂ በማስረጃ ግን አላስደገፈውም ይላሉ። እነሱ ይሄንን ለማረጋገጥ ከፈለጉ በጣም በርካታ ሺህ የሆኑ መረጃዎችን ማቅረብ ይቻላል። ግን አሁን አይደለም፣ ጊዜው አሁን ስላልሆነ ነው እንጂ በረከት ኑሬን የሚባለው ቦታ ላይ፣ እንደገና በረከት የሚባል የስደተኞች ጣቢያ አካባቢ፣ እንዲሁም ደግሞ በጣም በርካታ ቦታዎች ሱዳን ውስጥ ስልጠና እየወሰዱ ያሉ ኢትዮጵያውያን እንዳሉ በማስረጃ መጥቀስ ይቻላል። ያም ብቻ ሳይሆን የUNHCR መታወቂያ ተሰጥተው ስደተኞች ሆነው ግን ደግሞ እንደገና ታጥቀው ኢትዮጵያን ለመውጋት የመጡ፣ የUNHCR መታወቂያ ተሰጥቷቸው ግን ደግሞ ኢትዮጵያን ለማጥቃት የገቡ የተያዙ በርካታ ሰዎች አሉ። የሱዳን መኪኖችን እየተጠቀሙ እንደሆነ፣ ከዚህ በፊት ደግሞ እንደዚሁ ለሱዳናውያን ለኢትዮጵያ አሸባሪዎች የሚሆን ከፍተኛ የሆነ የመገናኛ መሳሪያ በሱዳን በኩል ይገባላቸው እንደነበረ፣ እንደዚሁም ደግሞ ምንድነው የኔትወርክ እነሱ እንደፈለጉ እንዲገናኙበት የኔትወርክ ተከላ በድንበር አካባቢ ተደርጎላቸው የኢትዮጵያ አየር ኃይል ሙሉ ለሙሉ የደመሰሰበት ሁኔታም አለ። አስፈላጊ ከሆነ እነዚህ መረጃዎች በሙሉ ማሳየት ይቻላል። ግን እነሱ የሚሉት ምንድነው? ማስረጃ አላሳዩም፣ ሱዳኖች እነዚህ አሸባሪዎችን እየረዱ ነው ይላሉ ነው እያሉ ያሉ። ስለዚህ ዞሮ ዞሮ አሁን መጨበጥ ያለበት ምንድን ነው? በኢትዮጵያና በሱዳን መካከል ጦርነት እንደሌለ ግን መታወቅ መቻል አለበት። ግን ከሱዳን እየመጡ ኢትዮጵያን ለማጥቃት የሚመጡ ኃይሎች አሉ። ከእነሱ ጋር የሚደረግ ውጊያ አለ። አስፈላጊ ሆኖ ከተገኘ በማንኛውም ጊዜ የኢትዮጵያ ሉዓላዊነትና የኢትዮጵያን ብሔራዊ ጥቅም አደጋ ላይ ይጥላል ተብሎ በታሰበ ጊዜ ሱዳን ውስጥ እየሰለጠኑ ያሉትን አሸባሪዎች በማንኛውም ጊዜ ገብቶ ኢትዮጵያ ግን የመደምሰስና የመምታት መብት እንዳለው ግን ይሄ ዓለም አቀፍ ሕግም ይፈቅድልናል። ይህን አላደረግነውም እንጂ ይሄን እንኳን ማድረግ ብንችል ምንም የሚያስጠይቀን ነገር እንደሌለ መታወቅ መቻል አለበት ለማለት ነው።
እሺ፣ እናመሰግናለን ኡመር። ወደ ሁለተኛው ርዕሰ ጉዳይ እንለፍ። ከኢትዮጵያ ጋር ጠላት አይደለንም፣ ፈሽቃ ግን የእኛ ነው ሲሉ አልቡርሃን የሰጡት ግራ የተጋባው መግለጫ።
አዎ፣ እንግዲህ እርስ በርሱ ግራ የተጋባ ነገር ነው። በመጀመሪያው እንግዲህ ሰላማዊ ለመምሰል ይሞክራሉ፣ ግን ከኢትዮጵያ ጋር ሰላም ነን፣ የጠላትነት መንፈስ የለንም ምናምን ይላሉ። ግን እንደገና አልፈሽቃ ደግሞ የኛ ነው ይላሉ። አልፈሽቃ ማለት እንግዲህ መቼ እንደያዙት ይታወቃል። ትንታኔው ላይ በደንብ እንመጣበታለን። ይህንን የዘገበው አልመሽሀዱ ሱዳኒ የተሰኘው የሱዳን ጋዜጣ ነው። ይሄም የትናንትና የኖቬምበር 30 ዘገባ ነው። ምንድን ነው የሚለው? የኢትዮጵያ ጦር በሱዳን ጦር ላይ ጥቃት አደረሰ መባሉን ተከትሎ የሱዳን ሉዓላዊ ምክር ቤት ፕሬዚደንትና ጠቅላይ ኤታማዦር ሹም ሌተናል ጀነራል አብዱልፈታህ አልቡርሃን ግጭቱ የተነሳበትንና በፈሽቃ ግዛት የሆነችውን በረካ ኑሬን ጎብኝተዋል ነው የሚለው። የምስራቅ አዋሳኛቸውን ገዳሪፍን በጎበኙበት ወቅት ለሱዳን ወታደሮች እንደተናገሩት ከሆነ የሱዳን ሕዝብ ከጎናችሁ ነን፣ የሱዳንን ሉዓላዊነት ለማስጠበቅ የምታደርጉትን ትግል ይደግፋል ብለዋል ነው የሚሉት። እንደ አልቡርሃን ከሆነ ኢትዮጵያ ጠላታችን አይደለችም፣ በጠላትነት ስሜት ውስጥም አይደለንም፣ ፈሽቃ ግን የእኛ ናት ብለዋል ነው እዛ ሂደው የተናገሩት ማለት ነው። ድንበር አካባቢ ሂደው ይቀጥሉና አልቡርሃን ለፈሽቃ ነዋሪዎች ባደረጉት ንግግር ተረጋግታችሁ የግብርና ስራችሁን አከናውኑ፣ ሰብላችሁንም ሰብስቡ ብለዋቸዋል ነው የሚለው። እንግዲህ እየተሰበሰበ ያለው ሰብልም የማን እንደሆነ ያው ዝርዝር ላይ እንመጣበታለን። ከኢትዮጵያ ወታደሮች ጋር በነበረን ውጊያ 40 ኢትዮጵያውያን ታጣቂዎችን ገድለናል ያሉት አልቡርሃን ኢትዮጵያ ማስተባበሏን ግን ይገርማል ሲሉ ገልጸውታል ነው የሚሉት ማለት ነው። እንግዲህ ከርዕሱ እንደምንነሳው ከኢትዮጵያ ጋር ጠላት አይደለንም ይሉና እንደገና ደግሞ ፈሽቃ ግን የኛ ነው ይላሉ። ፈሽቃ ምንድን ነው የሚለውን ነገር ስንመለከት ፈሽቃ ማለት ፈሽቃና ይሄ ታላቋ ፈሽቃና ታናሿ ፈሽቃ የሚባሉ ቦታዎች አሉ። እነዚህ ቦታዎች ኢትዮጵያውያን ይኖሩበት የነበረ አካባቢ ነው። ለበርካታ ዓመታት ኢትዮጵያውያን የእኛ መሬት ነው ብለው እዛው እየኖሩ ተዋልደው ልጆችን ያፈሩበት፣ በርካታ ንብረቶችን ያለበት፣ እንዲሁም ደግሞ የኢትዮጵያ መንግስትም መሰረታዊ ምንድን ነው መሰረተ ልማቶችን እንደ መንገድ፣ እንደ ውሃ ዝርጋታ አይነቶችም የኢትዮጵያ መንግስት ሲያቀርብ እንደነበረ ይታወቃል። ግን ያው መቼ ነው የዛሬ ዓመት አካባቢ የኢትዮጵያ መንግስት የመከላከያ ሰራዊት በትግራይ የህግ ማስከበር እርምጃ እየወሰደ በነበረበት ጊዜ ወታደሮቻቸውን አስጠግተው ወደዛ ያስጠጉበትን ምክንያት ሲናገሩ ምናልባት ከነ መሳሪያቸው ሊገቡ የሚችሉ የኢትዮጵያ ታጣቂዎች ሊኖሩ ስለሚችሉ ቢያንስ ቢያንስ መሳሪያቸውን እየገፈፍን ለማስገባት ነው ስደተኞችንና ለዛ ነው ብለው ጦራቸውን ካስገቡ በኋላ ነው እነዚህን አካባቢዎች ለ26 ዓመት ኢትዮጵያ ይዛብኝ ነበረ፣ አሁን ግን አስመለስኩ ብለው በጣም ተገቢ ባልሆነ ሁኔታ፣ ምክንያቱም እንግዲህ ጉልበተኛ ናቸው እንዳይባል ኢትዮጵያ በሆነ ጉዳይ ላይ Busy በሆነችበት ሁኔታ ላይ ነው ዘለው ገብተው የያዙትና ይሄ በታሪክ በፍጹም ተጠያቂነት ያደርጋቸዋል። በሁለት ጎረቤታማ ሀገሮች መካከል፣ በሁለት ወንድማማቾች ህዝቦች መካከል ደካማነትሽን የሆነ አሁን ደክመዋል ብለሽ ባሰብሽበት ጊዜ ሄዶ ሀገርን መውረር ይሄ ትክክል አይደለም። በእውነት ለመናገር ይሄ በጣም የሚያስተዛዝብ፣ በታሪክም እንዴት ተደርጎ እንደሚጻፍ እንግዲህ በጣም የሚያሳስብ ነገር ነው። በዚህ መንገድ ነው ፈሽቃን የያዙት። ስለዚህ ፈሽቃ የኛ ነው ነው የሚሉ አሁን። የኢትዮጵያ መንግስት ደግሞ ባለፈው በውጭ ጉዳይ ሚኒስትር አማካኝነት የተሰጠ መግለጫ አለ። ከዚህ ከኢትዮ ሱዳን የድንበር ውዝግብ ጋር በተያያዘ ሱዳንና ኢትዮጵያ ቁጭ ብለው ለመነጋገር ከፈለጉ ወይም ደግሞ ለድርድር መቀመጥ ከተፈለገ መጀመሪያ ሱዳኖች ወደ ነበሩበት ቦታ መመለስ መቻል አለባቸው። እኛ የህግ ማስከበር እርምጃ እየወሰድን በነበረበት ጊዜ መጥተው የወረሩትን መሬት ሙሉ ለሙሉ ለቀው ቀድሞ በነበሩበት ቦታ ላይ ሄደው ከተነጋገርን በኋላ ነው የሚሉ። በጣም የሚያሳዝነው በጊዜው ወረራ ባደረጉበት ጊዜ ታሪክ የማይረሳው ነገር ምንድን ነው? ህጻናትን፣ ሴቶችን እንደገና ኢትዮጵያንን በሙሉ አፈናቅለው ወደዚህ ወደ ኢትዮጵያ ወደ ውስጥ አስገብተው ነው አካባቢን ወረሩትና ንብረታቸውን እንኳን ማውጣት አልቻሉም። ይሄ ሁሉ በደንብ ይታወቅ ነበረ። ግን ኢትዮጵያ የነበረችበት ሁኔታ በጊዜው እንግዲህ ደፈር ብላ ወይ ደግሞ ጮህ ብላ ከሱዳን ጋር የምትነጋገርበት ጊዜ አልነበረም። ምክንያቱም ሌላ የጦርነት ግንባር መክፈትም ተገቢ አይደለም። ምክንያቱም serious የሆነ ጦርነት ውስጥ ነበርን ኢትዮጵያ ጋር ማለት ከአማጺዎች ጋር። ስለዚህ ይሄ በነበረበት ሰዓት ነው እንግዲህ የሱዳን ሕዝብ ከጎናችን ነው፣ የሱዳንን ሉዓላዊነት ለማስጠበቅ የምታደርጉትን ትግል ይደግፋል ብለዋል። እዛው ድንበር ድረስ ሂደው ማለት ነው። እዚህ ገዳሪፍ ድረስ መጥተው፣ ፈሽቃ አካባቢ መጥተው፣ ኢትዮ ሱዳን ድንበር አካባቢ ድረስ አልቡርሃን መጥተው እንዲህ አይነት ቅስቀሳ ያደረጉበት ምክንያት ለምንድን ነው የሚለው ነገር ሰኞ ዕለትም ለማለት እንደሞከርኩት ሱዳኖች እንዲህ አይነቱን አጋጣሚ የሱዳንን ሕዝብ አንድነት ለማስጠበቅ ይጠቀሙበታል። በኢትዮጵያ ላይ ዓለም አቀፍ ጫና ለማድረግም ይጠቀሙበታል። እና በተለይ በተለይ ደግሞ አሁን ምናልባት የሆነ ርዕሰ ጉዳይ ያለን የምንመለከተው መጨረሻ አካባቢ ሱዳኖች እርስ በርሳቸው ተከፋፍለው ተከፋፍለው ከፍተኛ የሆነ ችግር ላይ ያሉበት ሁኔታ ነው ያለውና በውጭ ኃይሎች ተወረናል። እኛ እዚህ ተከፋፍለን እርስ በርሳችን ስንነታረክ ኢትዮጵያ ግን መጥታ መሬታችን ወራለችና አንድነታችሁን አስጠብቃችሁ ወደ ኢትዮጵያ ፊታችሁን ማዞር አለባችሁ የሚል መልእክት አስተላልፈው የሱዳኖችን አንድነት ለማምጣት ነው እየተጠቀሙበት ያለው። ለዚህ ትልቁ ማስረጃ ሉዓላዊነታችሁ ነው፣ የምታደርጉትን ትግል እንደግፋለን ምናምን የሚል የጦርነት ምንድነው ቅስቀሳ አይነት ነገር ነው ሲያደርጉ የነበረው ድንበር ድረስ መጥተው ማለት ነው። ይህን ያደረጉት ትናንትና ነው። ስለዛ መጥተው ይሄን ነገር አድርገዋል። እንደ አልቡርሃን ከሆነ እንግዲህ ኢትዮጵያ ጠላታችን አይደለችም ይላሉ። በጠላትነት ውስጥ ስሜት ውስጥም አይደለንም፣ ግን አልፈሽቃ የኛ ናት። ይሄ እርስ በርሱ የሚጋጭ ነገር ነው። ምክንያቱም ፈሽቃን የወሰዱት አሁን ባልኩሽ አይነት ሁኔታ ነው። ጠላትነት የሌለበት፣ የጠላትነት ስሜት የሌለበት ሀገር የአንድን ሀገር ሉዓላዊነት ያውም ደግሞ ችግር ላይ ወድቋል ብለሽ በምታስቢበት ጊዜ ዘለሽ ገብተሽ እንደዚህ አድርገሽ ግን የጠላትነት ስሜት የለንም ተብሎ ግን ይሄ ማንም የሚቀበለውም አይደለም፣ ፍጹም የሚዋጥ ነገር አይደለም። ግን ከዚህ የኢትዮጵያን ወታደሮች 40 ወታደሮች ገለናል የሚለው መግለጫ ይሄም ሌላኛው ጉዳይ ነው። ቅድም ካልኩሽ ጋር የሚያያዝ ነው። ባለፈው ሰኞ ዕለት ሚዲያ ዳሰሳ ላይ ምን ያህል የኢትዮጵያ ወታደሮችን እንደገደሉ አንድም ነገር የተናገሩት ነገር አልነበረም። እንዲያውም የነሱን 20 ወታደር ተገሎብናል፣ 30 የሚሆኑ ቆስሎብናል ነበር ያሉ። አሁን ደግሞ ለምንድን ነው ባለፈው ስለ ኢትዮጵያ ወታደር መገደል አለመገደል ምንም አይነት ቁጥር ሳይሰጡ ያለፉትን ነገር እንደገና በአዲስ መልክ ለምን አመጡት የሚለውን ያው የሱዳኖችን ስነ ልቦና ለመጠበቅ ነው የሚመስለኝ እንጂ እንደዚህ አይነት ነገር ተከስቶም አይደለም። ሌላው ደግሞ ኢትዮጵያ ስላስተባበለች፣ በኢትዮጵያና በሱዳን መካከል ጦርነት አልተከሰተም ስላለች፣ ጦርነት ባይከሰት ኑሮ 40 ወታደሮቻችሁ እንዴት ተገደሉ፣ የእኛ ወታደሮች ለምን ተገደሉ የሚለውን ለማሳየት፣ ለዓለም አቀፉ ማህበረሰብ ለማሳየትና በተለይ ደግሞ አለቆቻቸውን ግብጾችን እንትን ለማሳመን ነው። ምክንያቱም ግብጾች ሁል ጊዜ ከጀርባ አሉ። በኢትዮጵያና በሱዳን መካከል ጦርነት እንዲነሳ፣ የለየለት ግጭት ውስጥ እንዲገቡ የአብዱልፈታህ ሲሲ ከፍተኛ የሆነ ተጽዕኖ ስለሚያደርጉ ምናልባት እንግዲህ ዳር ዳር እያልንላችሁ ነው፣ ጦርነት ልንገባ ነው። ስለዚህ በምንገባ ጊዜ እናንተ ደግሞ ከጎናችን እንዳትርቁ አይነት ነገር ለማድረግም ሊሆን ስለሚችል ይህንን ነገር የኢትዮጵያ መንግስት በጥንቃቄ ነው ማየት ያለበት። አሁን ከሱዳን ጋር ግጭት ውስጥ መግባት ያለብን አይመስለኝም። አንዳንድ መረጃዎች እንደሚያሳዩት ከሆነ ትናንትናም አንዳንድ አልፎ አልፎ ግጭቶች እንደነበሩ የሚያሳዩ የአልጀዚራ ሱዳን ትናንት ሲዘግብ ተመልክቼዋለሁ። በትዕግስት ነው መታየት ያለበት ለማለት ነው።
እሺ፣ ወደ ሶስተኛው ርዕሰ ጉዳይ እናልፋለን። ከአስመለስናቸው ግዛቶች ስንዝር መሬት እንኳን አንሰጥም ሲሉ አልቡርሃን የሰጡት ዛቻ አዘል መግለጫ።
አዎ፣ ይሄም እንግዲህ ያው እዛው ድንበር አካባቢ ሂደው የተናገሩት ነው። ባለፈው ዓመት ካስመለስናቸው ግዛቶች አንድ ስንዝር እንኳን አሳልፈን አንሰጥም ነው የሚሉት። ያው እንግዲህ የኢትዮጵያ መንግስት የሰጠውን መግለጫ ነግሬሻለሁ። ሱዳንና ኢትዮጵያ ቁጭ ብለው መደራደር ከፈለጉ ቀደም ብለው ከዛሬ ዓመት በፊት የነበረውን አካባቢ ለቀው ወደ ነበሩበት መመለስ አለባቸው የሚል መግለጫ ሰጥቶ ነበረ። ስለዚህ ከዛ ጋር totally የሚጋጭ ነው ይሄኛው። ባለፈው ዓመት ካስመለስናቸው ግዛቶች አንድ ስንዝር እንኳን አሳልፈን አንሰጥም ሲሉ አልቡርሃን መናገራቸው ነው። ይሄ ለንደን ውስጥ የሚታተመው አልአረብ የተሰኘው ጋዜጣ እንደዘገበው ነው ማለት ነው። November 30 2021 የትናንትና ዜና ነው። ምንድነው የሚለው? የሱዳንና የኢትዮጵያ መንግስት ከዚህ በፊት የገጠማቸውን የድንበር ውዝግብ በዚህ በሁለቱም በውስጥ ለውስጥ ችግር በተጠመዱበት ወቅት ዳግም እንዲቀሰቀስ ማድረጋቸው ሁለቱም ሀገራት የትኩረት አቅጣጫ ለማስቀየር የፈለጉ ይመስላል ነው የሚለው። እንግዲህ ሁለቱንም ነው እንትን እያለ ያለው። ይቀጥልና ሌተናል ጀነራል አብዱልፈታህ አልቡርሃን ግጭቱ ወደ ተከሰተበት የሱዳን የምስራቅ የድንበር አካባቢ መሄዳቸው የሱዳንን ድንበር ለማስጠበቅና የሱዳንን ሕዝብ አንድነት ለማምጣት አስበውበት መሆኑን ተናግረዋል ነው የሚለው። ቅድም እንዳልነው ማለት ነው። የአልፈሽቃ መሬት የሱዳን ነው። በአልፈሽቃ ድርድር የለም። ባለፈው ዓመት ያስመለስናቸውን መሬቶች በሙሉ የሱዳን እንደሆኑ እናስቀጥላቸዋለን ሲሉም ተደምጠዋል ነው የሚለው። እዛ ድንበር አካባቢ ሄደው ኢትዮጵያ ወደ አልፈሽቃ ያደረገችው ዳግም የመውረር እንቅስቃሴ የውስጥ ችግሯን ለመሸፋፈንና በአዲስ አበባ መከበብ የተደናገጠውን የኢትዮጵያ ሕዝብ ትኩረት ለማስቀየር ነው ሲል የተናገረው ደግሞ ጡረተኛው ሱዳናዊ ኮሎኔል አሚን እስማኤል ናቸው ነው የሚለው። ወሊድ አኑር ዘከርያ የተባሉ ሱዳናዊ የፖለቲካ ተንታኝ በበኩላቸው በኢትዮጵያና በሱዳን መካከል አልፈሽቃ ላይ የሚታየው ግብግብ ኢኮኖሚያዊ ነው፣ መሬቱ ለምና ለእርሻ ምቹ ስለሆነ ነው። ስለሆነም የሱዳን ሕዝብ አሁን ነገሮች ሁሉ ስለገቡት ከሱዳን ወታደር ጎን የቆሙበት ሁኔታ ነው ያለው ብለዋል ነው የሚለው። በአጠቃላይ በሁለቱ መንግስታት መካከል እየተስተዋለ ያለው ወታደራዊ እንቅስቃሴ በውስጥ የገጠማቸውን ሽኩቻና ግጭት ለማስረሳት ነው ሲል አልአረብ የተሰኘው ጋዜጣ ጽፏል ነው የሚለው ማለት ነው። እንግዲህ ይሄ የአልአረብ የተሰኘው ጋዜጣ የራሳቸው እይታ ነው። ምንድነው እነሱ እያሉ ያሉት? ሁለቱም ቢሆኑ እንግዲህ ኢትዮጵያም የእርስ በርስ ግጭት ውስጥ ያለች ሀገር ናት፣ ጦርነት ውስጥ ያለች ሀገር ናት። ሱዳንም ቢሆን the same thing እንደዚሁ ግጭት ውስጥ ነው። ምንም እንኳን እነሱ ያው እንደኛ ጦርነት ውስጥ ባይገቡም ግን ከፍተኛ የሆነ ትርምስ፣ በየዕለቱ ሰላማዊ ሰልፍ የምታይበት፣ የኑሮ ውድነት እየጨመረበት፣ እንደዚሁም ደግሞ በተለይ ደግሞ ምስራቅ አካባቢ even እስከ መገንጠል ሁሉ ጥያቄ የሚያቀርቡ፣ ዳርፎር ላይ እንደዚሁ የደም እስከ መፋሰስ ወደ 37 የሚሆኑ ሰዎች አሁን ባለፈው 3 ቀን 4 ቀን ውስጥ ሞተዋል። ዳርፎር ውስጥ ራሱ በእርስ በርስ የብሔር ግጭት ተከስቶ ማለት ነው። የጎሳ ግጭት ተነሳ፣ ይህን ያህል ሞት እየሞተ ነው እና the same thing በጣም ብዙ ነገር አለ ሱዳን ውስጥ። እና አሁን አልአረብ የተሰኘው ጋዜጣ ምንድን ነው የሚለው? የሁለቱም መንግስቶች እንዲህ አይነት ነገር ውስጥ መግባታቸው፣ እንዲህ አይነት መግለጫ ውስጥ መስጠታቸው ምንድን ነው፣ በውስጥ ያለውን የራሳቸውን ችግር ትኩረት ለማስቀየር ነው። በቃ እኛ ይሄኛውም የራሱን አንድነት ለማምጣት ነው፣ ያኛውም የራሱን የውስጥ አንድነት ለማምጣት የተጠቀሙበት ነው ብሎ ነው የሚያምነው። ግን እውነታው ይሄ አይደለም። ኢትዮጵያ የተቃጣባትን ጥቃት ነው የመከተችው። ቅድም ባልነው አይነት እዛ ሱዳን ውስጥ ሰልጥነው ኢትዮጵያን ለማፍረስ በተደጋጋሚ ሙከራ እያደረጉ ያሉትን ኃይሎች መክታ የመለሰችበት ሁኔታ ነው ያለው። ምናልባት ከእነሱ ጋር ተቀላቅለው የመጡ ሱዳናውያን ካሉ እንግዲህ ምንም ማድረግ አይቻልም፣ ተገድለዋል ማለት ነው። የሆነው ይሄ ነው። እንኳን እዛ ድንበር አካባቢ አይደለም፣ እዚህ መሀልም ራሱ ተይዘው ያሉ እንዳሉ ይታወቃል። ምናልባት በጊዜው፣ አሁን ጊዜው ላይሆን ይችላል እንጂ በጊዜው የኢትዮጵያ መንግስት አስፈላጊ ነው ተብሎ በታመነበት ጊዜ እነዚህ የውጭ ዜጋ ከዚህ ከአሸባሪ ቡድኑ ጋር ተሰልፈው ኢትዮጵያን ለመውጋት የመጡት የማን ዜጎች ናቸው? ግብፃውያን ናቸው? ሱዳኖች ናቸው? እነማን ናቸው የሚለውን፣ አሜሪካኖች ናቸው የሚለውን ነገር በትክክል እንግዲህ በጊዜው የምንሰማበት ሁኔታ ነው የሚኖረው። ሌላው የአልፈሽቃ መሬት የሱዳን ነው፣ በአልፈሽቃ ድርድር የለም ይላሉ። ይሄ እንግዲህ ትልቁ ነገር ምንድን ነው? ኢኮኖሚያዊ ነው። አሁን ጦርነቱ እዚህ ድንበር አካባቢ ያለው፣ አልፈሽቃ አካባቢ ያለው፣ በኢትዮጵያና በሱዳን መካከል ያለው ግጭት፣ የድንበር ውዝግብ ሁል ጊዜም በየዓመቱ ይከሰት ነበር። በነገራችን ላይ ይከሰታል። ግን ችግራቸውን የሚፈቱት እርስ በርሳቸው እዛው ተቀምጠው የድንበር ኮሚሽን የሚባል አለ የተቋቋመ፣ በሁለቱ ሀገሮች መካከል የተቋቋመ የድንበር ኮሚሽን አለ። ያ የድንበር ኮሚሽን ችግሮችን ቁጭ ብሎ ይመለከታል፣ ይፈተዋል። የጦርነት ውስጥ ግጭት ውስጥ የሚገባበት ሁኔታም አልነበረም። ግን ይሄኛው ለምንድን ነው በዚህ ሁኔታ ተካሮ ዓለም አቀፍ ትኩረት እንዲያገኝ፣ ከፍተኛ እንትን እንዲያገኝ የተደረገበት ምክንያት ግብጾች ከጀርባቸው ስላሉ፣ በኢትዮጵያና በሱዳን መካከል ጦርነት እንዲነሳ ከፍተኛ የሆነ ግፊት ስለሚያደርጉ፣ እና አይዟችሁ እኛ ያለንላችሁ፣ ጦርነት በገባችሁበት ጊዜ የሎጂስቲክ አቅርቦት እናቀርብላችኋለን፣ የጋራ የጦርነት ልምምድ ለዛው እስከ ጊዜው እየተለማመድን እንጠብቃለን ብለው ሁለት ጊዜ እንትን አድርገዋል። የአየር ላይ ውጊያ ልምምድ አድርገዋል። ሱዳንና ግብጽ ማለቴ ነው። ሁለቱንም ጊዜ ሲያደርጉት even ሶስተኛው ደግሞ እንዲያውም የተለየ የሚያደርገው ምንድን ነው? የአየር ላይ ውጊያም ልምምድ አድርገዋል። እንዲሁም ደግሞ የእግረኛ ጦር የምድር ውጊያም ልምምድ አድርገዋል። እና ይህን ሶስቱንም አይነት የጦርነት ልምምድ ሁለቱ ሀገሮች ሲያደርጉ ስያሜው ራሱ የኢትዮጵያ የአባይ ንስሮች፣ አንድ ጊዜ አባይ ንስሮች ነበረ፣ አንድ ጊዜ ደግሞ የአባይ ጠባቂዎች በሚል ነበር የተደረገው። እና የአባይ ጠባቂዎች የሚል ስያሜ ከተሰጠው የአባይ መገኛ የሆነችው ሀገር ኢትዮጵያ ከእነሱ ጋር ብትሳተፍ ኖሮ ምን ችግር ነበረው የሚለውን ነገር ስታነሺ ተንኮል መሆኑ ይታወቃል። ግን የኢትዮጵያ አምባሳደር ሱዳን ውስጥ ያሉት አንድ የሰጡት መግለጫ ነበረ ለጋዜጠኞች በአንድ ወቅት፣ ሁለቱ ሀገሮች የፈለጉትን አይነት የጦርነት ልምምድ ሊያደርጉ ይችላሉ፣ መብታቸው ነው። ግን ያ ኢትዮጵያን ለማጥቃት ከሆነ ወይ ደግሞ በኢትዮጵያ ላይ ተንኮል ለማድረግ እስካልሆነ ድረስ ችግር የለውም። በኢትዮጵያ ላይ ምንም አይነት ነገር ተጽዕኖ እናደርጋለን ወይ ተንኮል እናደርጋለን ተብሎ ታስቦ ከሆነ ግን ይሄ ተቀባይነት የለውም፣ ኢትዮጵያም የራሷን እርምጃ ትወስዳለች የሚል መግለጫ መሰጣቸው ይታወሳል። ስለዚህ እንደፈለጉ ማድረግ ይችላሉ። ግን አሁን ትልቁ ነገር ምንድነው? ኢኮኖሚያዊ ነው። በሁለቱ እዚህ ድንበር ላይ ያለው በኢትዮጵያ ገበሬዎችና በሱዳን ገበሬዎች መካከል መሬቱ ለም ስለሆነ ለዛ ነው። እንዲያውም አንድ ጊዜ ኤሚሬትስ አንድ ሀሳብ አቅርባ ነበረ። ኢትዮጵያና ሱዳንን ለማስታረቅ አንድ ሰሞን ያው ደፋ ቀና ሲሉ ነበረ። ያቀረቡት ሀሳብ ምንድን ነው? ይሄ መሬት ሙሉ ለሙሉ የእርሻ መሬት ይሁን፣ እርሻ በምናርስበት ጊዜ ደግሞ እርሻውን የዓለም አቀፍ ትልልቅ የኢንቨስተሮች ገብተው ያልሙት። በሚያለሙበት ጊዜ አውሮፓ ህብረት አንዱ ነበረ ያቀረቡት ሀሳብ፣ even ከአረብ ሀገሮችም ደግሞ I think እነሱም አሉበት። ይሁን ግን የውሃ አቅርቦት፣ ሌሎች ሌሎች የኃይል አቅርቦትን በተመለከተ ኢትዮጵያ ታቅርብልን፣ በኢትዮጵያ ህዳሴ ግድብ አማካኝነት እንዲቀርብ ይሁን፣ የሱዳን ገበሬዎች ይረሱ፣ ግን finally ጥቅሙ ለሁላችንም ይሁን የሚል ጥያቄ አቅርበው ነበረ። ይሄ የሚያሳየው ምንድን ነው? ይሄ አካባቢ በጣም ከፍተኛ የሆነ የኢኮኖሚያዊ ጠቀሜታ እንዳለው የሚያሳይ ነው ማለት ነው። ስለዚህ ጦርነቱ ወይም ደግሞ አልፎ አልፎ በየዓመቱ የምናስተውላቸው ግጭቶች በቀላሉ ሊፈቱ የሚችሉ ነበሩ። በገበሬዎች መካከል፣ በአርሶ አደሮች መካከል የሚከሰት ስለሆነ በቀላሉ treat ማድረግ፣ በቀላሉ handle ማድረግ የሚቻልበት ሁኔታ ነበረ። ግን ያው ከጀርባው ሌላ ተንኮል ስላለበት ነው እዚህ ደረጃ የደረሰው።
እሺ አድማጮቻችን፣ እየተከታተላችሁ የምትገኙት የሚዲያ ዳሰሳችንን ነው። ሀሳብ፣ አስተያየት፣ ጥቆማዎቻችሁን በስልክ መስመሮቻችን 0115543316 እና 0115543319 ላይ ብታደርሱን አብርሃምና ሙጃሂድ በቴክኒኩ ተተክተው የእናንተን ሀሳብ አስተያየቶች ያስተናግዳሉ። እኔ ሀያት ከማል ፕሮግራሙን እየመራሁ ከዋና አዘጋጁ ኡመር መኮንን ጋር እዚህ ስቱዲዮ እንገኛለን። እንመለሳለን። ተመልሰናል አድማጮቻችን። ወደ አራተኛው ርዕሰ ጉዳይ ነው የምናልፈው። በአልፈሽቃ ላይ ጥቃት የፈጸመው ማን ነው? አልጀዚራ የዘገበው ዘገባ አለ።
አዎ፣ እንግዲህ ዛሬ አብዛኛዎቹ ጉዳዮቻችን ከኢትዮ ሱዳን ግጭት ጋር የተያያዙ ናቸው። ምክንያቱም ወቅታዊ ናቸው። የሱዳንና የኢትዮጵያ ግጭት ደግሞ እንግዲህ ከኢትዮጵያ ህዳሴ ግድብ ጋር በቀጥታም ሆነ በተዘዋዋሪ የሚያገናኛቸው ብዙ ነገሮች ስላሉ እኛም የዓለም አቀፍ ሚዲያም ትኩረት የሰጣቸውን ነገሮች ይዘን መጥተናል ማለት ነው። እንግዲህ አልጀዚራ እንደዘገበው ከሆነ በአልፈሽቃ ጥቃት የፈጸመው ማን ነው የሚል ዘገባ ጽፏል። ረዘም ያለ ነው። ኢትዮጵያ ችግርን በችግር ለመፍታት እየሞከረች ይሆን ሲልም ጽፏል። እንግዲህ ይህ የሚያሳየው ምንድን ነው? ያው ይቅርታ፣ ኢትዮጵያ ላይ ከፍተኛ የሆነ ተጽዕኖ ለማሳደር እየሞከሩ ካሉ ዓለም አቀፍ ሚዲያዎች መካከል ያው አልጀዚራ አንዱ ነው። ስለዚህ ከርዕሱም ለመረዳት እንደቻልነው ኢትዮጵያ ችግርን በችግር ለመፍታት እየሞከረች ይሆን ሲል ማለቱ ሱዳንስ ችግር ላይ አይደለችም ወይ የሚለውን እና I think አድሏዊ የሆነ ትክክለኛ ያልሆነ ዘገባ መሆኑ ከርዕሱም ማየት ይቻላል። አልጀዚራን የጻፈው ምንድን ነው የሚለው? የኢትዮጵያ መንግስት ከትግራይ ነጻ አውጪ ግንባር ጋር የገጠመውን ጦርነት የህዝቡን ትኩረት ከአዲስ አበባ ወጣ ማድረግ ስለፈለገ ከሱዳን ጋር የቆየውን የድንበር ውዝግብ እንደገና መቀስቀስ እየፈለገ ይመስላል። የሱዳን መንግስት ግን ነገሮችን በጥበብና በእርጋታ እያያቸው ነው ሲሉ የፖለቲካ ተንታኞች እየተናገሩ ነው ሲል ነው የጻፈው። እንግዲህ ማን ነው really በእርጋታ እየተመለከተ ያለው የሚለው፣ የኢትዮጵያ መግለጫ ነው በእርጋታ የተሞላ የሆነ በሚለው ወይስ ሱዳን ነው የሚለው ነገር፣ የሱዳን መግለጫ እስካሁን ድረስ ጸብ አጫሪ ነው፣ ዛቻ ነው አሁን በሰማነው ሁኔታ። የኢትዮጵያ መንግስት ግን የሰጠው መግለጫ በጣም clear ነው፣ በጣም ግልጽ የሆነ ነው። በኢትዮጵያና በሱዳን መካከል ጦርነት የለም ነው። እያደረግን ያለነው ምንድን ነው? ከሱዳን ተነስቶ የመጡ ኢትዮጵያ ለማፍረስ የመጡ ኃይሎችን ግን መትቻለሁ ነው። በቃ አለቀ። ይሄ ነው የሆነው ነገር። ሱዳኖች እንደሚሉትም ደግሞ እዛ ውስጥ ገብተን አይደለም፣ ድንበራቸው ውስጥ ገብተን ሳይሆን እኛ ድንበር ድረስ ስለመጡ መተናቸዋል ነው የሚለው ነገር። ስለዚህ ቀጥልና ምን ይላል? በሱዳን ግዛት በገዳሪፍ ክፍለ ሀገር አልፈሽቃ ላይ የኢትዮጵያ ጦር ጥቃት ፈጽመውብኝ ነበረ። ሆኖም ግዛቴን ለመውረር በመጣው ኃይል ላይ ከፍተኛ ጉዳት አድርሼ መልሼዋለሁ ሲል የሱዳን መንግስት መግለጫ ይስጥ እንጂ የሱዳን ጦርም ከፍተኛ ጉዳት እንደደረሰበት እየተነገረ ነው ብሎ ደግሞ ትንሽ እንትን ለማድረግ ሞክሯል። ሁለት ከፍተኛ የጦር መሪዎችን ጨምሮ በርከት ያሉ የሱዳን ወታደሮች መገደላቸውን የሱዳን ምንጮች ሳይቀሩ እየዘገቡ ነው። በታናሹ አልፈሽቃ በበረከት አኑረይን የሰብል ስብሰባ ሂደቱን በስኬትና በሰላም ለማጠናቀቅ የሱዳን ወታደሮች በጥበቃ ላይ ባሉበት ሰዓት ነበረ የኢትዮጵያ ኃይሎች ጥቃት የሰነዘሩብኝ ሲል የሱዳን መንግስት መግለጫ መስጠቱ ይታወቃል ነው የሚለው። ከዛ አንድ ንዑስ ርዕስ ሰጠ። ምንድን ነው የሚለው? አካባቢውን ከትግራይ ተዋጊዎች ጋር በሚደረገው ጦርነት የጦርነት ቀጣና የማድረግ ስትራቴጂ ሲል የጻፈው ነገር አለ። እንግዲህ አካባቢውን ቀጣናውን የጦርነት ስትራቴጂ ለማድረግ ኢትዮጵያ አቅዳ እየሰራች ነው ነው። ይህን አካባቢው ማለት ምንድን ነው? አልፈሽቃን አካባቢ ኢትዮጵያና ሱዳን እየተወዛገቡ ያሉበትን አካባቢ የጦርነት አካባቢ ማድረግ ፈልገዋል ነው እያለ ያለው አልጀዚራ። ከዛ ይቀጥልና በኢትዮጵያና በሱዳን መካከል ያለው ልዩነት እጅግ እየሰፋ የመጣው ባለፈው ዓመት የሱዳን ወታደሮች ከኛ የተወረረ መሬት ነው በሚል አብዛኛውን የታናሿን ፈሽቃ ግዛት በቁጥጥር ስር ከዋሉ በኋላ ነበረ ይልና እኛ በትግራይ ክልል የሕግ ማስከበር እርምጃ እየወሰድን ባለበት ሰዓት የሱዳን መንግስት ይህን አጋጣሚ በመጠቀም አካባቢውን በኃይል ወሮ ኢትዮጵያንን ያፈናቀለበት ሂደት ታሪክ የማይረሳው እጅግ አሳፋሪ ተግባር ነው ስትል ኢትዮጵያን በተደጋጋሚ መግለጿ የሚታወስ ነው ሲል ሚዛናዊ ለማድረግ ሞክሯል፣ በተወሰነ ደረጃ ማለት ነው። ከዛ ሌላኛ ርዕስ ይሰጠዋል። ንዑስ ርዕስ ምን ይላል? የአማራ ታጣቂዎች ከኤርትራ ጋር ተቀናጅተው የወሰዱት እርምጃ ነው ይላል። ደግሞ እንደገና እንግዲህ ይቀጥልና የትግራይ ነጻ አውጪ ግንባር እንደሚለው ከሆነ ከፌዴራል መንግስት ጋር ሰላም ለማስፈን ከተፈለገ የኢትዮጵያ መከላከያ ሰራዊት ከአማራ ልዩ ኃይልና ታጣቂዎች ጋር ሆኖ የተወሰዱብኝን ግዛቶች በተለይም ከሱዳን ጋር የሚያዋስኑኝን መሬቶች ይመልሱልኝ ማለቱ ይታወሳል ይላል። እንግዲህ ያ ማለት ምን ማለት ነው? የተወሰደው መሬት እንግዲህ እነ ማይካድራ፣ እነ ወልቃይት ምናምን እነዚህ አካባቢዎችን ኮሪደር ይኑረኝ ብሎ ጠይቋል። ስለዚህ ያ ካልሆነ ብለው እንግዲህ የእነሱን አጀንዳ ደግሞ ለማራገብ የሞከሩበት ሁኔታ እዚህ ላይ ተስተውሏል ማለት ነው። ከዛ ይቀጥልና አንድ የሳመዲን መርገኒ የተባሉ ጡረተኛ ሱዳናዊ ወታደራዊ expert እንደተናገሩት ከሆነ የትግራይ ተዋጊዎች ተወሰደብን ያሉትን ኮሪደር ለማስከፈት ተደጋጋሚ ሙከራ አድርገው ነበረ። ሆኖም አልተሳካላቸውም፣ ወደፊትም የሚሳካላቸው አይመስልም ብለዋል ነው የሚለው። እዚህ ላይ እንግዲህ እኒህ ደግሞ መርገኒ ደግሞ ዒሳመዲን መርገኒ እውነታውን ለመናገር የሞከሩበት ሁኔታ ነው ያለው። እዚህ ላይ ይቀጥሉና የአማራ ልዩ ኃይል ታጣቂዎችና መላው የአማራ ሕዝብ በተጠንቀቅ እየጠበቀ ያለው አካባቢ ስለሆነ ኮሪደሩን የማስከፈቱ ነገር የሚሳካ አይመስለኝም ሲሉ እኒሁ expert ኢሳመዲን መርገኒ ይናገራሉ ነው የሚለው። መልካሙ በሚባል የሰፈራ ጣቢያ አካባቢ ባልፈሽቃ የተደረገውን የአሁኑን ጥቃት የሰነዘሩት የአማራና የኤርትራ ወታደሮች በቅንጅት ያደረጉት ኦፕሬሽን ነው የሚል ግምት አለኝ ሲሉ መርገኒ አክለው ተናግረዋል ነው የሚለው። እንግዲህ የአማራና የኤርትራን የተቀናጀ ጥቃት ደግሞ እንግዲህ እዚህ ላይ ለማሳየት ሞክረዋል። ከዛ ይቀጥልና ምንም እንኳን የሱዳን ወታደሮች 95% የሚሆነውን የአልፈሽቃን ግዛት በቁጥጥር ስር ቢያደርግም ኢትዮጵያውያን ታጣቂዎች ግን አሁንም መልሰው ለመቆጣጠር ጥቃት እየፈጸሙ ነው ሲሉ መርገኒ ገልጸዋል ነው የሚለው። እንግዲህ ዘገባው በአጠቃላይ አልጀዚራ የሰራውን ይመስላል። ከእንግዲህ አንዳንዴ ሚዛናዊ ለመሆን እውነተኛ የሆነ መረጃ ለመስጠት ይሞክራሉ። በሌላ በኩል ደግሞ መረጃዎችን አንሻፈው ለሱዳን ጥቅም በሚሆን አይነት ሁኔታ የጻፉበት ሁኔታ ነው ያለው። ለምሳሌ የመጨረሻውን አንቀጽ ብንመለከት 90% የሚሆነውን ግዛቱን ሱዳን አስመልሰዋል ማለት ምን ማለት ነው? ያ ማለት የቀረ መሬት አለ ማለት ነው ወይስ ምን ማለት ነው የሚለው ነገር እንድንመለከት ያደርጋል። የሱዳን መንግስት ራሳቸው በሰጡት መግለጫ ከዚህ በፊት መሬቶቻችንን 100% አስመልሰናል ብለው ተናግረዋል። የአልጀዚራ ዘገባ ደግሞ እንደገና ይመጣና 95% የሚሆነውን የአልፈሽቃን መሬት አስመልሰዋል ማለት አልፈሽቃ ላይ አሁንም የሚቀር መሬት አለ፣ ስለዚህ ሌላ ግጭትም አለ እንደማለት ነው። ስለዚህ ይሄ አሁን በደንብ መታየት ያለበት ነገር ነው። ግን እዚህ ላይ ትልቁ ነገር የተናገሩት ምንድን ነው? የአማራ ልዩ ኃይል ታጣቂዎችና መላው የአማራ ሕዝብ በተጠንቀቅ እየጠበቀ ያለ አካባቢ ስለሆነ ኮሪደር የማስከፈቱ ነገር የሚሳካ አይመስልም ሲሉ የተናገሩት ነገር ይሄ በጣም እውነትነት ያለው ነው። ምክንያቱም ይህንን አካባቢ ኮሪደር ለማግኘት ለማስከፈት ከፍተኛ ሙከራ አድርገዋል። ግን በሁሉም እየደረሰባቸው ያለው ጥቃት ከፍተኛ ስለሆነ ዳግም ወደዛ አካባቢ እንዲሄዱ እያደረጋቸውም አይደለም። እንኳን ያን አይደለም። በነገራችን ላይ አዲስ አበባንም ከበናል፣ አዲስ አበባን በሁለት በሶስት ቀን ቁርስ እንገባለን ሲሉ የነበሩት አሁን በሚገርም ሁኔታ እንዲያውም እጃቸውን እየሰጡ እየተበታተኑ አሁን እንዲያውም ለምዕራባውያን እየተማጸኑ ነው። በነገራችን ላይ ምን እያሉ ነው? ቢያንስ ቢያንስ እንትን መሽሎኪያ ይሰጠንና ወደ መቀሌ የምንሄድበት የምንመለስበት መንገድ ይሰጠን እያሉ ነው። ያ ደግሞ በፍጹም የሚሆን ነገር አይደለም። ምክንያቱም እነዚህ ሰዎች ተመልሰው ሂደው እንደገና ዳግም ራሳቸውን አደራጅተው ዳግም በኢትዮጵያ ላይ ጥቃት መሰንዘራቸው ስለማይቀር ይሄ በፍጹም መፈቀድ ያለበት ነገር አይደለም። ስለዚህ አሁን ቁርጥ አውቀዋል። አሁን ምዕራባውያን ራሱ ያን ሁሉ የሐሰተኛ ዘገባ ዜጎቻቸውን ያወጡም አሉ። ስማቸውን መጥቀስ ባያስፈልግም ግን ዜጎቻቸውን ከኢትዮጵያ ያስወጡ በርካታ የምዕራባውያን ኤምባሲዎች አሉ። ግን እነዚህ ሰዎች አሁን ኢትዮጵያ ዳግም ተመልሳ አሁን በዚህ ሁኔታ መሆኑን ሲመለከቱ ራሳቸውን የሚታዘቡበት ጊዜም ቅርብ ነው፣ ሩቅ አይሆንም። ስለዚህ እንኳን ኮሪደር ማስከፈት አይደለም በጎንደር በኩል እዚህም ያለው ነገር ሁሉም ነገር እየተበላሸባቸው መሆኑን አሁን ራሳቸውም እየተረዱት ነው። ኮሪደር የሚሰጠን እያሉ ነው። መሽሎኪያ ወደ መቀሌ የምንመለስበት ኮሪደር ይከፈትልን፣ ትንሽ በር ይሰጠን ምናምን እያሉ እየጠየቁበት ያለበት ሁኔታ ነው። ጠቅላይ ሚኒስትር ዶክተር አብይም እጃቸውን እንዲሰጡ በሰላም እየጠየቁ ያሉበት ሁኔታ ነው ያለው። ያ ካልሆነ ግን እንግዲህ የመጨረሻ እርምጃ እንደሚወሰድባቸውና ኢትዮጵያም በቅርብ ጊዜ ሰላም እንደምትሆን ምንም የሚያጠራጥር ነገር የለውም።
እሺ፣ ወደ አምስተኛው ርዕሰ ጉዳይ እንለፍ። ከአንድ የመናዊ ለግብጾች ኢትዮጵያን አትንኩ በሚል የተጻፈ መልእክት ነው።
አዎ፣ እንግዲህ ይሄ ብዙም ትንታኔ ምንም የሚያስፈልገው ነገር አይደለም። እሱ እንደጻፈው ነው፣ ቀጥታ ነው የምናቀርበው። አንድ የመናዊ ነው፣ ጦላል ናጂ ይባላል። ለፈርዖን የልጅ ልጅ የተላከ ሲል ነው የጻፈው። ከፌስቡክ ገጽ የተወሰደ ነው እና በጣም ስለገረመኝ ነው። እና የሚገርምሽ ነገር ይሄንን ጽሁፍ ጽፎ ከለጠፈ በኋላ ግብፃውያን ገብተው እንዲሁም ሌሎች አረቦች ገብተው በጣም ከፍተኛ የሆነ ውርጅብኝና ስድብ እያወረዱበት ነበረ እና ኢትዮጵያን አትንኩ አይነት መልእክት ያለው ነው ይሄ መልእክት። ከጦላል ናጂ ለፈርዖን የልጅ ልጅ የተላከ ነው የሚለው። እንግዲህ ደብዳቤ አድርጎ ነው የጻፈው። ከፌስቡክ ገጽ የተወሰደ ነው። ምንድን ነው የሚለው? ይህን መልእክት እንድጽፍ የገፋፋኝ ከወደ ፈርዖን ምድር ይህችን የታሪክ ቤተ መዘክር የነጻነት ምድር የሆነችውን ኢትዮጵያን ዝቅ ሲያደርጓትና ሲያንቋሽሿት ስለምመለከት ነው። ይህ ሳያንሳቸው ደግሞ በሁለቱ ወንድማማች ህዝቦች በሀበሻና በሱዳን መካከል ግጭትን አንግሰው እነሱ ለመንገስ ሲኳትኑ ስለምመለከት ነው ይላል። ያው ቀጥታ ለግብጾች ማለት ነው። በመቀጠል መልእክቶችን እንደሚከተለው ሰድጄልሃለሁና በጥሞና አንብባቸው ሲል ነው የጻፈለት። የፈርዖን የልጅ ልጅ ሆይ፣ ሀበሻን የማታውቃት ከሆነ እንካ እኔ እነግርሃለሁ፣ ብቻ አንተ ዝም ብለህ ተቀበለኝ ይላል። ሀበሻ ማለት ስደተኞችን ተቀብላ በፍትህ ያኖረች የእውነት ምድር ናት። ሀበሻ ማለት እኮ ስማይ ልንገርህ፣ የአክሱም መንግስት መነሻ የነ ንግሥተ ሳባ ወይም ማክዳና የነገስታት መፍለቂያ ናት። ሀበሻ የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ዘሮች መገኛ የነኡማ አይመን ሀገር መሆኗን አታውቅም ነበር ወይስ እያደናቆርክ ነው? በአንድ ወቅት የአረብ ሀገራት ጠቅላላ ስትተዳደር፣ አዎ ጠቅልላ ስታስተዳድር የነበረችም እኮ ሀበሻ እንደነበረች ረስተኸው ከሆነም ላስታውስህ። ሀበሻ ማለት ሁሉም አይነት የሰው ዘር የሚገኝባት የሰው ልጆች መገኛ ባለ ታሪክ ባለ ገድል ናት። እንዴት ይረሳል? እንደነ ሚኒልክና ቴዎድሮስ ያሉ የአፍሪካ ኩራት የሆኑ ጀግናና ተምሳሌት የሆኑ ነገስታትን መፍለቂያ ናት እኮ ሀበሻ። እስኪ በሀበሻ ምድር ተሰደው የሚኖሩ ዜጎችን ጠይቅ። ሀበሻ ማለት ለሌሎች ክብር ያላት በእኩልነት የሚኖሩባት ምድር ናት ሀበሻ። ሀበሾች ሲወዱህ እንጂ ከጠሉህ ክብራቸውን ሳያስከብሩ ሉዓላዊነታቸውን ሳያስመልሱ ወደ ኋላ የማይሉ መሆናቸውንም ማስታወስ ተገቢ ነው። እናንተ እየተዋረዳችሁም እንኳን መኖርን የምትመርጡ ከሆነ ሀበሾች ደግሞ ከእናንተ በተቃራኒ ለሀገራቸው ክብርና ነጻነት ሲሉ ራሳቸውን መስዋዕት የሚያደርጉ፣ ሞተው ሀገርን የሚያድኑ ህዝቦች ናቸው ሀበሾች። ሀበሾች እኮ ለጣሊያንም ሆነ ለእንግሊዝ እንዲሁም ለሌሎች ያልተንበረከኩ አናብስቶች ናቸው። ሀበሾች ለነጻነታቸውና ለክብራቸው ከሆነ አንድ ዳቦም ቢሆን በልተው 10 ቀን መታገል የሚችሉ ጠንካራ ህዝቦች ናቸው። ወደድክም ጠላህም የሀበሾች ታላቅነትና ከፍታ በቅርቡ ይበሰራል። ይሄን በቅርቡ በዓይንህ በብረቱ የምታየው ሀቅ ይሆናል። ክብር ለመላው አፍሪካውያን ጀግኖች ይላል። እና
እስቲ እንደዚህ አይነት ቅን ሀሳብ ያለውን ያብዛል።
አዎ፣ አሁን እንግዲህ በጣም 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 የሚገርም ነውና አንደኛ ጽሁፉ በጣም ስለገረመኝ ፌስቡክ ላይ ተለጥፎ አየሁት። ከዛ በጣም ጥሩ ጽሁፍ ስለሆነ እኔም ተርጉሜ አምጥቼዋለሁ ማለት ነው። ብዙም የእኛን ክብር የገለጸበት፣ I think እንደው እኛም ራሱ ራስሽን ግለጭ ብትባይ አሁን አንቺ ራሱ ኢትዮጵያን በዚህ መልክ መግለጽ የምንችል አይመስለኝም እና በጣም ጥሩ የሆነ አገላለጽ ነው። ስለዚህ ምንም ነገር ሳንናገር ወደ ስድስተኛው ብንሄድ ነው የተሻለ የሚሆነው።
እሺ፣ ስድስተኛው ርዕሰ ጉዳይ የሱዳን ወቅታዊ ሁኔታ ምን ይመስላል በሚለው ዳሰሳ።
በጣም ጥሩ። እንግዲህ የሱዳን ወቅታዊ ሁኔታ ምን ይመስላል ነው። አልጀዚራ ሱዳን እንደዘገበው ነው። በነገራችን ላይ ከሰሞኑ ማለት ነው። አንደኛ እንግዲህ ሰላማዊ ሰልፎች አሁንም ተቃውሟቸውን እንደቀጠሉ ነው። ይሄ በደንብ መታወቅ መቻል አለበት። እኛ ስለ ሱዳን የውስጥ ጉዳይ የምንነጋገርበት ምክንያት በተደጋጋሚ እንደምናገረው የሱዳን መረበሽ ወይም የሱዳን ሰላም ማጣት ስለሚያስደስተን ሳይሆን ግን እነሱ ስለኛ ብዙ ነገር ይጽፋሉ። በተለይ ደግሞ በጣም እኔ የሚያስቆጨኝና የሚያናድደኝ ነገር ምንድን ነው? ከሱዳን ዜጎቼ ከአዲስ አበባ በአስቸኳይ ለቀው ይውጡ ይላል። ዝም ብለው ሲሉት እንደገና አሁንም ዳግም መግለጫ ወጣ። አሁን ባለፈው አሁንም በድጋሚ ወጣ መግለጫ ይልና ከኢትዮጵያ በተለይ ደግሞ ከአዲስ አበባ፣ አዲስ አበባ ውስጥ ያላችሁ ሱዳናውያን በአስቸኳይ ኢትዮጵያን ለቃችሁ ውጡ ይላል። እንግዲህ ዶሮ ሲሉ ሰምታ ታንቃ ሞተች ነው እንደሚባል ነገር አለ። እንግዲህ ምዕራባውያን ሲሉ ሰማሁ ብሎ ነው። ግን ትልቁ ጥያቄ የነሱ ዜጎች ወጥተው ከአዲስ አበባም ሆነ ከኢትዮጵያ ለቀው ቢወጡ የት ነው የሚሄዱ? ሰላም ያለበት ሱዳን ነው የሚሄዱ? አበባ ይዘው ነው የሚቀበሏቸው ነው ወይስ ምንድን ነው የሚቀበላቸው የሚለውን ነገር ረስተው ነው አሁን ያለበት ሁኔታ ማለት። ስለዚህ ያንን ለማስጨበጥ ነው ለአድማጮቻችን ሱዳንም ቢሆን አሁን ያለበትን ሁኔታ ማወቅ ስላለባቸው ነው ይህን መረጃ ማመጣው። ስለዚህ ሰላማዊ ሰልፈኞች አሁንም ተቃውሟቸውን እንደቀጠሉ ነው። አንዳንድ የመተላለፊያ ድልድዮች ዝግ ናቸው፣ በተለይ ወደ ካርቱም የሚወስዱት። ህዝቡ የተደረገውን የፖለቲካ ስምምነት አሁንም እንደማይቀበለው እየተናገረ ነው። ይሄ ከአልጀዚራ ቀጥታ ከዛው ከሱዳን የተወሰደ ነው። የምስራቃውያን የምስራቁ ሱዳን ጥያቄ አሁንም ያው ነው። እንዲያውም የሱዳኑ ተረክ ሼክ ተረክ የሚባሉ መሐመድ ብን መሐመድ ሼክ ተረክ የሚባሉት የሱዳኑ የቤጃ የምናምን የምናምን እንትኖች የጎሳ መሪው እንደተናገሩት ከሆነ ከአቋማችን በፍጹም ንቅንቅ አንልም እያሉ ነው። ስለዚህ ምስራቁ ወደ መገንጠል፣ ምስራቁ ራሱን ወደ መቻል እየመጣ ነው። ስለዚህ ሱዳን አሁንም ይሄን ያለበት ሁኔታ ይሄን ይመስላል። አልቡርሃን በርካታ ጀነራሎችን በግዳጅ እረፍት እየሰጠ በግዳጅ ጡረታ ውጡ እያለ ያለበት ሁኔታ ነው ያለው፣ የእሱን ጓደኞች ማለት ነው። በዚህ የተነሳ ደግሞ አሁን ሌላ ውዝግብ ውስጥ የገቡበት ሁኔታ ነው ያለው። እድሜያቸው ሳይደርስ ጡረታ ውጡ ይላል። ሳይፈልጉ እረፍት፣ ግዳጅ እረፍት ይሰጣቸዋል። አሁን እረፍት ሰጥቻቸዋለሁ፣ ቤታችሁ ተቀመጡ እያለ ከፍተኛ የሆነ እንትን እየፈጠረ ያለበት ሁኔታ ነው ያለው። ትልቁ ውዝግብ ነው የሚያስነሳ። ምክንያቱም የጦር መሪዎች ናቸው እነዚህ። በግዳጅ የምታደርጊው ነገር የለም። ሌላው በአልቡርሃንና በዶክተር አብደላ ሀምዱክ መካከል ያለው ልዩነት እየሰፋ መምጣቱን የምንረዳው አልቡርሃንም ሆኑ ዶክተር ሀምዱክ ሁለቱም በየፊናቸው ሹምሽር እያደረጉ ነው። በጣም የሚገርመው ነገር ደግሞ ይሄ ነው። አልቡርሃን የማይፈልጉትን ሰው በራሳቸው በኩል በራሳቸው ደብዳቤ ሰው ያሰናብታሉ። ዶክተር አብደላ ሀምዱክም ደግሞ እንደዚሁ ስልጣን ላይ ከመጡ በኋላ፣ አሁን ዳግም ስልጣን ላይ መጥተው የለ፣ ከመጡ በኋላ ደግሞ ራሳቸውን በራሳቸው ማህተምና በራሳቸው ትዊተር የማይፈልጉትን የአልቡርሃን ደጋፊዎች ናቸው ብሎ የሚጠራጠሯቸውን ሰዎች በሙሉ ከስልጣን እያባረሩ ነው። ስለዚህ እሳቸው ከስልጣን ሲያባረሩ፣ ይሄኛውም በራሳቸው ከስልጣን ሲያባረሩ ሱዳን በቅርቡ እንግዲህ ከባለስልጣን ነፃ የሆነች ሀገር ልንመለከት እንችላለን ማለት ነው። ከዛ ይቀጥልና አልቡርሃን ከግብጽ የተቀበሉትን አጀንዳ ለማስፈጸም ደፋ ቀና እያሉ ነው። ለምሳሌ የቅዳሜ እሁድ አጥቢያውን የሁለቱ ሀገሮች ግጭት ለማባባስ ዛሬም እየሰሩ ነው። ማለት አሁን ቅድም እንዳልኩሽ በኢትዮጵያና በሱዳን መካከል ጦርነት እንዲነሳ ወይም ደግሞ እንዲቀጥል ከሚፈልጉት ሀገሮች መካከል ግብጽ ዋነኛዋ ናት።
ስለዚህ አሁንም ትናንትናም አልፎ አልፎ ግጭቶች እንዳሉና በተለይ ደግሞ ዶክተር አብደላ ማነው አልቡርሃን እዛው ድንበር ድረስ ሄደው የሰጡት ጸብ አጫሪ መግለጫ፣ ቅድም የተመለከትናቸው ነገሮች በሙሉ አጀንዳው የግብጽ አጀንዳ መሆኑ በደንብ መታወቅ አለበት። ሌላው የሱዳን ሕዝብ ደግሞ አልቡርሃንን አሁንም እያስጠነቀቀ ነው። ከኢትዮጵያ ጋር የምታደርገውን ግጭት አቁም፣ ይሄ የሱዳንና የሱዳናውያን አጀንዳ አይደለም እያሉ ነው። በነገራችን ላይ በጣም ደስ የሚለው ነገር ምንድን ነው? እዚህ የማህበራዊ ትስስር ገጽ ላይ ስትመለከች ስለ ኢትዮ ሱዳን የሆነ ጉዳይ ከተለጠፈ በርካታ ሱዳናውያን ገብተው የሚሰጡት አስተያየት በጣም ልብ የሚያሞቅ ነው። በነገራችን ላይ ምንድን ነው የሚሏቸው? ኢትዮጵያን አትንካ ነው። እኛ ከኢትዮጵያ ጋር በሰላም መኖር እንፈልጋለን። ከኢትዮጵያ ጋር ጦርነት ለማድረግ የምታደርጋቸው እንቅስቃሴዎች በሙሉ የኛ የሱዳናውያን አጀንዳ አይደለም፣ ይሄ የሌላ ወይም የግብጽ አጀንዳ ነው እያሉ አሁን በግልጽ እየተናገሩ ያለበት ሁኔታ ነው ያለው። ሌላው ከሱዳንና ኢትዮጵያ ሰሞንኛ ግጭት ጋር በተያያዘ ዶክተር አብደላ ሀምዶክ የሰጡት አስተያየት አለመኖሩ አልቡርሃንንም ሆነ ግብፅን አላስደሰተም። ከኢትዮ ሱዳን ጋር አሁን ትናንት ከቅዳሜ ዕለት ጀምሮ የተከሰተውን ወታደራዊ ግጭት በተመለከተ ዶክተር አብደላ ሀምዶክ የሰጡት አስተያየትም የለም። ቀድሞውንም ዶክተር አብደላ ሀምዶክ የኢትዮጵያ ወዳጅ ናቸው ተብሎ ነው የሚታማ። እንዲያውም የግብፁ የደህንነት ሚኒስትሩ አባስ ካሚል ባለፈው መፈንቅለ መንግስት ከመደረጉ በፊት አልቡርሃን ማናቸው ዶክተር አብደላ ሀምዶክ የቁም እስረኛ ከመሆናቸው በፊት 2-3 ቀን ሲቀረው ሄደው ምንድነው ዶክተር አልቡርሃንን አዝዟቸው የመጡት? ዶክተር አብደላ ሀምዶክ ማለት ግብፅን አይወድም፣ የኢትዮጵያ ወዳጅ ነው፣ ከኢትዮጵያ ህዳሴ ግድብ ጋር የኢትዮጵያ ህዳሴ ግድብን ይደግፋል፣ ስለዚህ ሊታሰር ይገባል፣ የቁም እስረኛ ሊደረግ ይገባል ተብለው በተደረገው መሰረት ነው የሆነ። ይሄንን ዶክተር አብደላ በትክክል ስለሚያውቁ በግብጽ ላይ አቂመዋል። ለኢትዮጵያ ያላቸው ፍቅር ደግሞ ጨምሮታል። ስለዚህ አሁን የተፈጠረው ነገር ራሱ የሰጡት አስተያየት የለም። ስለዚህ ይሄ የሚያሳየው ነገር አለ ማለት ነው በራሱ። ሌላው ሰሞኑን የሱዳን ወታደሮች የከፈቱት የድንበር ግጭት በኢትዮጵያና ኤርትራ ብቻ አላቆመም። በሊቢያ ድንበርም የሱዳን ፈጥኖ ደራሽ ሰራዊት አባላትም መገደላቸውን ትናንትና አልጀዚራ ተናግሯል። ያ ማለት ምን ማለት ነው? እንግዲህ አልቡርሃን ምንድን ነው የሚፈልጉት? የግብፅን አጀንዳ ተቀብለው ከኢትዮጵያ ጋር ጦርነት፣ ከሊቢያ ጋር ደግሞ ሊቢያ ድንበር አካባቢ ሄደው ጦርነት የሚገጥሙ ከሆነ የግብፅን ደግሞ አቋም እናውቃለን። ከሊቢያ ጋር በተያያዘ የግብጾችን አቋም በትክክል እናውቃለን። አሁን ሰዓቱ እየሄደብን ስለሆነ እንጂ ሌላ ቀን በደንብ አድርገን ብትን አድርገን መናገር እንችላለን። ከኢትዮጵያ ጋር ያላትንም አቋም እናውቃለን። ስለዚህ ኢትዮጵያንና ሊቢያን እንዲነካካ የተቀመጠ አሻንጉሊት የግብጽ እንትን ነው፣ የግብጽ አሻንጉሊት ነው ማለት ነው አልቡርሃን። ስለዚህ አሁን ከትላንት ወዲያ የተፈጠረው የሱዳን ወታደሮች ሊቢያ ላይ መገደላቸው፣ ሊቢያ ድንበር ላይ መገደላቸው ራሱ ምን አይነት አጀንዳ ተፈልጓል ማለት ነው በቀጣናው የሚለውን ያሳየናል ማለት ነው። ወደ
በሰፊ ትንታኔ እንመለሳለን በሌላ ጊዜ። ወደ መጨረሻው ነጥባችን ነው የምናልፈው። የ No More ንቅናቄ የቆዳ ስፋት የት ደረሰ? የተገኙ ውጤቶችስ ምንድን ናቸው?
እንግዲህ ይሄኛውም ያው ብዙም ትንታኔ የሚፈልግ ነገር አይደለም፣ ግን ከተገኙት መረጃዎች ጥሩ ጥሩ ነገሮች ስላሉ እነዚህን ለማቅረብ ያህል ነው። የ No More ንቅናቄ የቆዳ ስፋት የት ደረሰ ነው፣ የተገኙት ድሎችስ ምንድን ናቸው ነው የሚለው። የቻይና አጎዋን የሚተካ ውሳኔ ተደርጓል። ይሄ በጣም ትልቅ ነገር ነው። እንግዲህ አሜሪካኖች ኢትዮጵያን በአጎዋን እንቀጣታለን ብለው ሲያስቡ በነበረበት ሰዓት ላይ ቻይና ደግሞ ለኢትዮጵያ አይደለም ለመላው አፍሪካ አጎዋን በበለጠ እንዲሁም በተሻለ ሁኔታ ሊተካ የሚችል ውሳኔ አድርጋለች። ይሄ የ No More እንቅስቃሴ ነው። የቻይና የውጭ ጉዳይ ሚኒስትር ዛሬ አዲስ አበባ ይገባሉ ተብሎ ይጠበቃል። እንግዲህ በእርግጠኝነት በጣም ብዙ ቀጣናዊ ዓለም አቀፋዊ አጀንዳዎች ተነስተው የኢትዮጵያን ሉዓላዊነት ከፍ ሊያደርጉ የሚችሉ ብዙ ብዙ ነገሮች እንሰማለን ብለን ተስፋ እናደርጋለን። No More ም ደግሞ ቻይና የውጭ ጉዳይ ሚኒስትር አካባቢም እንደደረሰ ይታወቃል። ስለዚህ የ No More እንቅስቃሴ መሆኑ በደንብ መታወቅ አለበት። ኒጀር ላይ የፈረንሳይ ወታደሮች ሰዎችን ገድለዋል። በነገራችን ላይ ከዚህ ከ No More እንቅስቃሴ ጋር ተያይዞ ፈረንሳይ ውስጥ፣ ኒጀር ውስጥ ያሉ የፈረንሳይ ወታደሮች በቁጣ ሶስት ኒጀሪያን ገድለዋል። በዛ የተነሳ ውጡልን ተብለዋል። በቡርኪና ፋሶ ህዝቡ በፈረንሳይ ወታደሮች ላይ መንገድ ዘግተው አንፈልጋችሁም ውጡልንም ተብሏል። ይህም የ No More እንቅስቃሴ ነው። ሌላው እውቁ ኬንያዊ ላቫኒ ሚላ እንደተናገረው ከሆነ የተወለድኩትና ያደግኩት ኬንያ ውስጥ ይሁን እንጂ ኢትዮጵያም የኔ ናት። ኢትዮጵያ ሳታድግ ሀገሬ አታድግም። ለኬንያ ያለኝ ፍቅር ለኢትዮጵያ ካለኝ ፍቅር አይበልጥም። No more ሲል ጽፏል። ስለዚህ ይሄም ትልቅ ነገር ነው። ሌላው አሜሪካዊ የፖለቲካ ተንታኝ ላውረንስ ፊልማን እንዳሉት ከሆነ የአሜሪካ ኤምባሲ ስለ ኢትዮጵያ የሚያወጣው መግለጫ ሐሰት ነው ብለዋል። አክለውም የምዕራባውያን አቋምም ቢሆን የኢትዮጵያ ሉዓላዊነት የሚዳፈር ነው ብለዋል ይላል። ይሄም የ No More እንቅስቃሴ ውጤት ነው። ሌላው በአሜሪካ የኮሎራዶ ግዛት የሪፐብሊካን ፓርቲ ኮሚቴ ምክትል ሰብሳቢ ፕሪስሊ ራህን ደግሞ ጆ ባይደን በኢትዮጵያ ላይ የያዙት አቋም ትክክል አይደለም በማለት የ No More ንቅናቄ ተቀላቅላለች ነው የሚለው። ይሄም ትልቅ የብስራት ዜና ነው። ይሄ እንግዲህ በሰኞ ዕለት የሚዲያ ዳሰሳችን የገለጽናቸውን ውጤቶች ሳይጨምር ነው። ባለፈው ሰኞ ዕለትም እንደዚህ ከ No More ጋር በተያያዘ አንዳንድ መረጃዎችን ይዤ መጥቼ ነበረ። ስለዚህ ይሄን ይመስላል እንግዲህ ኢትዮጵያ ታሸንፋለች፣ ለሌሎችም አርአያ ትሆናለች። በእኔ በኩል ያለውን መረጃ ጨርሻለሁ።
ልክ ነው። ይሄ የ #NoMore ንቅናቄውን አሁን የደረሰበትን ውጤት ደግሞ በሰፊው መስራት ያስፈልጋል። እኛም በዜናዎቻችን ከአሜሪካና እንዲሁ ከለንደን በቀጥታ የሰልፉ ተሳታፊ ከነበሩ ሰዎች አጠናቅረን የሰራናቸው መረጃዎች አሉ። አሁን ደግሞ ውጤቶቹ ምንድን ናቸው በሚሉ በሰፊው እንሰራለን። አድማጮቻችን፣ ለዛሬ የሚዲያ ዳሰሳ ፕሮግራማችን የተከታተላችሁትን ይመስል ነበረ። እኔ ሀያት ከማል እየመራሁኝ ከዋና አዘጋጁ ኡመር መኮንን ጋር እንዲሁም በቴክኒኩ ደግሞ አብርሃምና ሙጃሂድ አብረናችሁ ለአንድ ሰዓታት ያህል ቆይታ አድርገናል። ሀሳብ አስተያየቶቻችሁን ላደረሳችሁን ሁሉ እጅግ አድርገን እናመሰግናለን። ያለፏችሁን ፕሮግራሞች እንዲሁ በቀጥታም ደግሞ ለመከታተል በ website ኣችን www.awashfm.net፣ በፌስቡክና በዩቲዩብ አዋሽ 90.7 ኤፍኤም፣ በቴሌግራም አዋሽ ኤፍኤም 90.7 እንዲሁም በኢንስታግራም ገጻችን አዋሽ ኤፍኤም ላይ ልትከታተሉንና ልታደምጡን ትችላላችሁ። የዛሬም በዚሁ አበቃን። መልካም ቀን።